ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ይኸውልህ አስሮታል። ማን አንተ? ልታሳብደው፣ ጨርቁን ልታስጥለው አይደል? ገንዘቡን በላ፣ እድሜውን በላ፣ ብዙ ነገሩን በላ።
አለን አለን አለን። አንተ ጋርም እንዳይመጣ ልናደርግ ነበር። ጨርሰነዋል፣ ጨርሰናል።
ጨርሳቸዋል።
ሁሉንም አፍርሰናል።
በል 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 በል፣ ሶስት ጊዜ ጩና ውጣ ውጣ! በኃይል ሁለተኛ፣ ሶስተኛ፣ በል አራተኛ፣ ውጣ! የመጨረሻ።
ዛሬ አድርገኸኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
በለ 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 በለ። ማን ነው ስምክ? አይዞ፣ ማን ነው ስም?
ወንድወሰን እባላለሁ።
ከየት ሀገር መጣ?
ከሾኔ ነው የመጣሁት።
እዚች ጋር።
ከሾኔ ነው የመጣሁት። ከሾኔ ነው የመጣሁት። ቀን ነበረ ቀን። ዛሬ የኔ ቀን ነው። ዛሬ የኔ ቀን ነው። ዛሬ የኔ ቀን ነው። የሚገርም ቀን ነው። ዛሬ የሚገርም ቀን ነው። የሚገርማችሁ ነገር እዚህ ቁጭ ብዬ ማለት ነው። እዚህ ቁጭ ብዬ የሚገርማችሁ ብዙ ነገር ነበረኝ። ብዙ ለሰውም የምሰጥ ነኝ፣ የምራራም ነበረኝ። ነገር ግን እኔ በጣም ጠላት የሆነኝ ከእናቴ ጋር ነው ብዙ ጊዜ የምጋጨው፣ ከእህቴ ጋር ነው የምጋጨው። እጅግ በጣም እጅግ በጣም ብዙ ሰዎች ነበሩኝ፣ ርቀዩ ነበረ። አሁን የመጨረሻ ለአንድ ወር ከ15 ቀን ከአንድ ቀን አንድ ቀን ለሽንቴ ብቻ ነው ወደ ጓሮ ወጥቼ ወደ ቤት የምገባው። በእርግጥም በየትኛው ሰዓት ልሙት እያልኩኝ እያሰብኩ ነበር። ስለ እውነት ነው፣ ጌታ በሚያውቀው ነው። በየትኛው ሰዓት ልሙት እያልኩ እየተደራደርኩ ነበረ። ድርድር ላይ ነበርኩ። ከዛ የመጨረሻ ቀን ላይ ባይዜ ይቅርታ አድርጉልኝና ይሄ የኔ ስም አይደለም፣
በሌላ ሰው ስም ነው የገባው።
ሰርቀን ነው የገባነው። ለ20 ምናምን ዓመት ጓደኛዬ የነበረ ወንድሜ አንድም ቀን ስህተቶቼን ሁሉ ሳይደክመው ሲርበኝ ሲያበለኝ የነበረ፣ ሲቸግረኝ መጥቶ እየጸለየልኝ ሁል ቀን እኔ ከጸለይኩት በላይ የለ ለእኔ ህይወት የጸለየ ጓደኛዬ መጥቶ አርብ ዕለታ በቃ ነገ ዮናታን ጋር እንሄዳለን አለኝ። በእውነት ሄዳለሁኝ እንዲህ አልኩኝ። አዎ አለ። ምንም የለኝም። አሁን ደግሞ የኛ ደሞዝም አልደረሰም። ደሞዝም ስላልደረሰ በምን ሄዳለሁኝ አልኩኝ። እኔ ነገሩን አመቻቻለሁ አለኝ። ማታ ከእህቴ ጋር ተጣልቼ ነበረ ቤት ያደርኩት። ከዛ እኔ በቃ ነገሩን አመቻቻለሁ አለ። ጠዋት መጣና እህቴን እኔ ወንድሜ ከተቀየረ አለች፣ ወንድሜ የሆነ ነገር ባይነካው እንደዚህ አይሆንም፣ ከተቀየረ እኔ ብር እሰጣለሁ፣ ስንትም ብር እኔ እሰጠዋለሁኝ አለች። መጣ ጠዋት።
እሱ ጋር ነው የመጣው።
አዎ።
አለ ና እስቲ።
ያንተ ቻይናል እኛ ቤት ልጆቼ ሲከፍቱ አዘጋለሁ ቻይናሉ። የትኛውም ማለት እኔ በክርስቶስ ያደግኩ ልጅ ነኝ፣ ግን ቻይናል ሲከፈት የለ የትኛውንም ቻይናል አላይም።
ሰላም፣ ማን ነው ስም?
ማንቾ እባላለሁ።
እሺ፣ አጠገብ ነበር ሲጸልይ?
አዎ ነበር፣ አጠገቤ ነበር።
ምን ተፈጠረ?
እየጸለይን እያለ አጋጣሚ አንድም ሰው እንዳይቀመጥ ተብሎ ሲነገር ሁላችን ቆመናል። እየጸለይን እያለ መጥቶ ላይ ላይ ወደቀ። ከዛ እኔ ሊያነሳ ስል ተዋሉና ዲያቆናቶች አነሱ።
ተምሬያለሁ ግን ማለት ነው ጻፉ እያልክ ነው አይደለ? የህይወት ነገር ነው እያጻፍከን ያለው አይደል? ግን ፊደሎቹ ይዛቡብኛል። ፊደሎቹ ፊደል እኮ እንደዚህ።
ተምረሃል?
ተምሬያለሁ። የመንግስት ስራ እሰራለሁ። በመንግስት መስሪያ ቤት አንድ መስሪያ ቤት ውስጥ እሰራለሁ። ተምሬያለሁ። ነገር ግን አልኩ ጻፉ ስትል የለ ፊደሎቹ እምቢ አሉ። ማለት የማስባቸው ነገሮች ነበሩ።
አሁን ነፃ ወጥተሃል።
ጌታ ይመስገን።
ነፃ ወጥተሃል።